አንተ ነህ እያልክ ያለኸው። አንተ አማራ ነኝ ለምን እጠላለሁ? አየህ፣ የአንተ ራሱ እልህ አለበት። ገባህ አይደለም?
እልህ አይደለም።
ድሮ ድሮ በደህናው ጊዜ ግን አማራ ነኝ ብትል፣ ኦሮሞ ነኝ ብትል ማንም አይጠላህም። አሁን ላይ ግን ካልክ የሆነ ሰው የሆነ somebody ይጠላሃል። ሰው እንደዚህ አይነት ነገር ካለ ደግሞ ለምን እንነጋገራለን? ዝም ዝም ብንል ይሻላል።
ለምሳሌ ይኸውልሽ ጃኒ፣ አንቺ እኔ አማራ ነኝ ብል፣ ቆይ እስኪ በቃ እኔ አማራ ነኝ ብል ወይንም ኦሮሞ ነኝ ብል ወይንም ትግሬ ነኝ ብል ለምን እጠላለሁ? እሺ ወይም አንቺ ጉራጌ ነኝ ብትይ፣ ስልጤ ነኝ ወይንም አፋር ነኝ ብል ያን ጊዜ ዘርሽን አክብሮ የሚወድሽ ሰው ነው እንጂ ዘርሽን ገና ሰው ይጠላኛል ብለሽ ዘርሽን ደብቀሽ መኖር እኮ ጥሩ አይደለም። ዘርሽን አውቆ ይውደድሽ።
በእኔ በኩል አንድ ነገር ልንገርህ አቡፋን ነው። ደቡብ፣ ሰሜን፣ ሁሉም ብሔር ብሔረሰቦች ለእኔ እኩል ናቸው። ማንንም ከማንም አላስበልጥም። Yeah፣ እንደዛ ቆይ ልንገርህ፣ ሁሉም እኩል ናቸው። ማንንም ከማንም አላስበልጥም። በእኔ ብሔርም ደግሞ አላፍርም። ምንም አይነት ብሆን አላፍርም በብሔሬ። ቆይ አዳምጠኝ። በብሔሬ አላፍርም። ግን እኔ እንዲህ ነኝ ብዬ አልነግርህም። ምክንያቱም እኔ ብሔር አልፈልግም። ኢትዮጵያዊነቴን accept ኢትዮጵያዊ ነኝ።
አፈርሽ ማለት ነው። ወይንም ብሔርሽን መግለጥ ካልፈለግሽ ወደ
No፣ አፍሬ አይደለም፣ አፍሬ አይደለም። ኢትዮጵያዊ ነኝ ብዬ ስለማስብ ነዋ። ብሔር ለእኔ ምንም አያደርግልኝም። ሁሉንም ብሔር እኩል ስለምወድ፣ ቆይ አዳምጠኝ። ሁሉንም ብሔር ስለምወድ ኢትዮጵያዊ ነኝ ነው እንጂ ልልህ የምችለው የእኔ ብሔር እንዲህ ነው ልልህ አልችልም። አልፈልግም በቃ። ስለዚህ አንተ ደግሞ accept ማድረግ አለብን።
እሺ። በነገራችን ላይ ሴት ልጅ ዘር የላትም። ምክንያቱም አንዱ ቦታ ተገብታ ተሄደች እዛው ስለምትቀር ብዙም ሴት ልጅ ዘር አያስፈልገውም እኮ። አሁን ጃኒ አሁን አንድ ሱዳኒ አግብታ ብትሄድ ሱዳኒ ሆነች ማለት እኮ ነው።
በወንድ ዙሪያ ነው የሚሄደው ነው።
አዎ፣ ዘር በወንድ ነው የሚሄደው። ስለዚህ ሴቶች ብዙም ትኩረት አያስፈልግም። አዎ፣
ፍትህ ለሴቶች እየተሰደብን ነው።
አዎ፣ ስድብ አይደለም፣ ስድብ አይደለም። ሴቶች
እየተሰደብን ነው እንዲሁ። አቡፋን ቁጭ አድርገህ እየሰደብን።
ጭራሽ ቁጭ አድርገኝ መሳደብ ጀመር።
እናንተ እንትን አይባል አይፈረድባችሁ፣ ወይ ደግሞ እናንተ ላይ ብዙ ትኩረት ማድረግ አያስፈልግም። ለምሳሌ አንዱ ቦታ ገብታችሁ ስለምትሄዱ ማለት ነው፣ ችግር የለውም። አሁን ነጭ
ምን አለች መሰለህ? ኢትዮጵያዊነት ከምንም በላይ ነው አለች። እውነት ነው።
በቃ እንደውም አንተ አሁን ኢትዮጵያን ወክለህ ብትጫወት ምናምን ምናምን እኮ support ትደረጋለህ። ለምን ይመስልሃል? አሁን የሆነች እኛ ኢትዮጵያ ሆነን ከውጭ ሀገር ሰዎች ጋር ስንጫወት ማንኛውም ሰው support የሚያደርገን ኢትዮጵያን ወክለን ስለሆነ ነው። ገባ? እዚህ ኢትዮጵያ ውስጥ ሆነ ግን ዘር ስትከፋፈል ደስ አይልም። ግን ከውጮች ጋር ስትፎካከር ደስ ይላል። ምክንያቱም ኢትዮጵያን ወክለህ ነው። ገባ? እኔ እንደዛ ነው የማምነው።
ጥሩ ነው እኮ። እኛ እኮ ምንም አለን እኮ፣ ኢትዮጵያን ወክላችሁ ተጫወቱ። I don't care፣ አያገባንም። እኛም ኢትዮጵያዊ ነን። ግን በነገራችን ላይ ዜግነትና ማንነት ልዩነት አላቸው። ለምን ብትይ ኢትዮጵያዊነት ዜግነት ነው። ለምሳሌ በእኔ ልውሰድሽ፣ እኔ አማራ ነኝ። አማራነት ማንነቴ ነው። ኢትዮጵያዊ ነኝ። እኔ ኢትዮጵያዊነት ዜግነት ነው። ዜግነቴን መቀየር እችላለሁ። አሁን እዚህ ሳውዲ ሆኜ ዜግነቴን መቀየር እችላለሁ።
ማንነትህማ ኢትዮጵያዊ ነው።
አማራነቴን ግን መቀየር አልችልም።
የእኛ ወደ ጥላቻ ተቀየረ። አልገባህም? እንደምልህ እንደ አማርኛ ነው የማወራው። By the way እኛ አማራ ካልን የሆነ ሰው ጋር መጣላት ተጀመረ ኢትዮጵያ ውስጥ፣ ጥላቻ ሆነ፣ ዘርነት ገባ። ጥላቻ የሚያመጣ ከሆነ ደግሞ ይቅር ነው እያልን ያለው እንጂ እኮ ሌላ አይደለም።
ራሱ ወሬው ራሱ
ለምን ይጠል ለምን ምን አድርጎ ነው የሚጠላው?
ይቅር ይሻላል።
ጥሩ።
እያየኸው አይደል እንዴ?
አንቺ ችግር የለም።
ተው በቃ ማርያምን ተው።
እንለፈው እንለፈው። በቃ እኔ እኮ ተናግሬያለሁ። ሴት ልጅ ብዙ በዘሯ ትኩረት መደረግ የለበትም ብያለሁ። እውነት ነው። አሁን ቱርክን አይታችኋቸዋል? ቱርክ ማለት ነው። ቱርኮች ታገባች ዘሯም ጎሳዋም በባሏ ነው የምትጠራው። ዝም ባሏ ኦግሎ ከሆነ ስታገባ ሰሚራ ኦግሎ ትባላለች፣ ትሄዳለች። አይታችኋል። ስለዚህ ችግር የለውም። እናንተ
እኛ አላየንም እንግዲህ።
አላያችሁም? እሺ፣ አንድ ሰው አንጪ፣ አንድ ሰው አንጪ። ግን
እኔ እናንተ ጨወቱ።
No፣ እኔ አልጫወትም። እኔ እንኳን ስለጠየቀኝ ልመልስለት ብዬ ነው የቆየሁት።
እኔ ልወጣ ነው፣ ጓደኞቼ ያሉና እነሱን እየጠበቅኩ ነው እስኪገቡ ድረስ።
Okay።
ሀብታም ነኝ ሀብታም ነኝ ትላለች። ምን ትላታለች? መልስ አንድ መልስ
እኔ አላልኩም። እኔ ድሃ ነኝ ነው የምለው። መቼም ሀብታም ነኝ ብዬ አላውቅም። Okay።
አቡዬ ደህና ደሩልኝ። እሺ።
እሺ ጃንዬ መልካም እሺ መልካም። ምን ነው እንዴ ልትክጂ ነው? ኧረ ተይ።
እኔ ብዬ አላውቅም ሀብታም ነኝ።
ባለፈው እኔ game አልጫወትም አላልሽም?
እ? Game አልጫወትም፣ ምክንያቱም መጫወት ስለማልፈልግ ነው። ግን እጫወታለሁ አንዳንዴ።
ከቤብ ጋር ነው የምጫወተው።
ስለ ህይወት አውሪኝ እስኪ። እኔም ዛሬ game አልጫወትም ብዬ ዛሬ ለመዝናናት ነው የገባሁት። የሚገርምሽ በቃ እስቲ ለመዝናናት ነው የገባሁት። ግን ብዙ ሰዎቹ guest ላይ ሳመጣቸው ቪዲዮ አንከፍትም ምናምን እያሉ ልቤን ስላደረቁት ነው እንጂ እስቲ እንደው አንዳንድ ነገሮች ምን ትመክሪኛለሽ? እኔ ታውቂያለሽ ዓለም አቀፍ ፖለቲከኛ ነኝ። ሁለተኛ በመካከለኛው ምስራቅ የሚገኝ የፋኖ ቃል
ብዙ comment እንደዚህ ከጻፈ እንትን እላለሁ። Okay።
ችግር የለም። ሰምተሽኛል ያልኩሽ?
ምንድን ነው ያልከኝ?
እኔ ምን ትመክሪኛለሽ? እንዳንድ ወንድምና እህት ወይንም ደግሞ አንድ ሰለጠነ ሀገር እንደሚኖር ሰው፣ ጀርመን ነው አይደል ያለሽ?
አዎ።
ጀርመን እንግዲህ ብዙ የነቃ ሀገር ነው እና እንደ አንድ እህት ወይም እንደ አንድ ኢትዮጵያዊት ወይም እንደ አንድ ሰለጠነ ሀገር እንደሚኖር እህት ምን ትመክሪኛለሽ? እኔ ዓለም አቀፍ ፖለቲከኛ እና የመካከለኛው ምስራቅ የፋኖ ቃል አቀባይ ነኝ። አንዳንድ ምክር ለግሽኝ እስኪ።
አንተ ምክር ለግሰኝ። እኔ ብዙ ስለማላቅ እንደውም አንተ ብትመክረኝ ደስ ይለኛል።
እኔማ ምክር የምመክርሽ በመጀመሪያ ደረጃ ማንነትሽን አክብሪ። ማንነትሽን ወዶ ይውደዱሽ። ማንነትሽን አውቀው ያክብሩሽ። ማንነትሽን ደባብቀሽ ግን ሰው ጋር ይወደኛል ወደዋል የሚባል ነገር ተይው። ምንም ምክንያቱም አንድ ቀን ተስተሽ እኔ እከሌ ነኝ
ይሄን ነገር እኔ የምለውን ነገር accept የሚያደርገው እኔ ብቻ አይደለሁም። በጣም ብዙ ኢትዮጵያውያን እኔ የምለውን ነገር accept ያደርጋሉ።
ኢትዮጵያውያን ሙሉ አይደለም። እኔ ኢትዮጵያዊ ነኝ አይደለም? ምክር ነው እኮ። አንቺ በቃ ማንነትሽን አውቆ ሰው ያክብርሽ፣ ይውደድሽ። ያን ጊዜ ትክክለኛ ወዳጅሽ ነው ያንቺ። ማንነትሽን ደብቀሽ
እኔ እኮ አፍሬ ቢሆን ኖሮ፣ ቆይ አንድ ነገር ልንገርህ፣ አፍሬ ቢሆን ኖሮ እንደዛ አልልህም ነበር፣ ግን አላፍርም።
ታዲያ ለምን
እኔ እናት አባቶች ያሳደጉኝ እንዲህ ነሽ ብለው ሳይሆን ኢትዮጵያዊ ነሽ ብለው ነው ያሳደጉኝ። Yeah፣ ስለዚህ እንዲህ ነው ልልህ አልችልም።
ይኸውልሽ አሁን ለምሳሌ አንድ ነገር ሲመጣ ማንም ሰው ተደበላልቆ ነው የሚኖሩ። ችግር ሲመጣ ነው አንቺ ሁሉም ሰው የሚያውቀው። ስለዚህ አሁን አንቺ ማርያማዊት፣ ማን ነው አባትሽ?
አልናገርም። ለምንድን ነው ለሚዲያ የምናገረው የአባቴን ስም?
Okay፣ ማርያማዊት አባትሽ ከሁለት ብሔር የተወለድሽው?
ከሶስት ብሔር።
ከሶስት ብሔር መወለድ አይቻልም። እንዴ በሉ አባትና እናት ነው።
አንድ ነገር ልንገርህ አቡፋን ነው። አንድ ነገር ልንገርህ፣ እናትህ ያንተ የገዛ እናትህ ከሁለት ብሔር ከተወለደች፣ አባትህ ከሁለት ብሔር ከተወለደ አንተ ከአራት የተለያየ ብሔር ነክቶሃል ማለት ነው።
የሚጠር አባትሽ ነው። ከሊወሌ ሌላው አባትሽ።
Yeah እኮ እኔ ማንነቴ ኢትዮጵያዊ ነኝ አልኩህ እኮ። የእኔ ማንነት ኢትዮጵያዊ ነው።
ኢትዮጵያዊ ዜግነት ነው።
ለእኔ ግን ማንነቴም ዜግነቴም ነው።
ሊሆን አይችልም።
ሆና የእኔ እኔ ነው ብዬ እኔ
አሁን እኮ የጀርመን ፓስፖርት አለሽ የለሽም? የጀርመን ዜግነት አለሽ?
አልተቀበልኩም። ዜግነት አልፈልግም።
በቃ አሁን የጀርመን ዜግነት ከተቀበልሽ አንቺ ዜግነት የኢትዮጵያ አይደለሽም። አንቺ ግን ዘርሽ ግን ማንነትሽ ግን ኦሮሞ ከሆንሽ ኦሮሞ ሆኖ ይቀጥላል እስከ ወዳኛው። አማራ ከሆንሽ አማራ ሆኖ ይቀጥላል። ዜግነት ግን አንድ የጀርመን ፓስፖርት ካሽ በኋላ የአንቺ የኢትዮጵያዊነት እዛ ላይ ታጠበ፣ ተቀፈቀፈ፣ ተጨፈጨፈ፣ በቃ።
አይ አቡፋን ነው። አንዴ ቆይ፣ ትንሽ ቆይቼ እመጣለሁ። እሺ።
ቁሚ እስኪ አንድ ጊዜ ቁሚ እስኪ። እንደ ቁመትሽ ተው ነው ከዚህ እንውጣ። ዳሌ ምናምን አለሽ?
አንተ የምርህን ነው? እኔ እኮ አግብቻለሁ። እንዴት ነው አሁን ቆሜ ዳሌ ማሳየህ እንዲህ እንዲህ የምለው?
እንዴ ባልሽ ነው እንደ ጂጂ ክያን ያባለገው ሰውዬ?
No፣ አላባለግም።
ኧረ ኧረ።
የእኔ ፍቅረኛ ነው።
ፍቅረኛሽ ነው ባልሽ?
ፍቅረኛ።
ሌላ ባል አለ?
ባሌ።
አይ ገና ሳያገባሽ ሌላ ሴት ጋር የሌላ ሴት ቂጥ እየነከሰ ምን ያደርግልሻል? ኧረ ማርያማዊት ተደወለብሽ?